ልክ ሶስተኛ ልጄን ሳረግዝ በጣም ከባድ ሆነብኝ ህይወት፣ እጅግ በጣም ምንም ማድረግ አልችልም ነበር። በዛ ላይ የሚደርሱብኝ ነገሮችም ነበሩ። በጣም እንቋሸሽ ነበረ፣ በጣም እሰደብ ነበረ። ማለት ቆሜ ስሄድ ሰው መስል ነበር እንጂ እውነት ለመናገር በቃ ገባለሁ ሽንት ቤት አለቅሳለሁ። ምግብ መብላት አልችልም፣ ያመኛል፣ ጨጓራዬን በጣም ማለት ጭንቀት ልጄ ይሄንን ሳደርግ በቃ ግዴታ ለልጆቼ ማድረግ ስለነበረብኝ ነው ማደርገው እንጂ ለእኔ ሁኔታው ከባድ ነበረ። ካሁን ካሁን በእያንዳንዱ ሰዓት፣ በእያንዳንዱ ደቂቃ፣ በእያንዳንዱ ሰከንድ እጨነቅ ነበረ። ካሁን ካሁን ልጄ በብርድ ልብስ ታፍና ትሞት ይሆን? አራስ ናት። በቃ ህይወቴን ጭልም ያደረገበት ቀን ማለት ነው። አሁን ደግሞ ተነሳው ይሄ እንዴት ነው የምወጣው እያልኩ በእንደዚህ አይነት ውጥረት ውስጥ ባለሁበት ጊዜ ላይ ከባድ የመኪና አደጋ ገጠመኝ ማለት ነው። መጥፎ በቃ እንዴት ልሙት እላለሁ። በቃ የማስበው ነገር ሁሉ የሰው ልጅ ራሱን ለማጥፋት የሚያስበው የመጨረሻ ደረጃ ሲደርስ፣ የመጨረሻ ተስፋ ሲቆርጥ ነው። በቃ የመጨረሻ። እና እኔ ብዙ ነገሮችን ሞክሬያለሁ። ሁልጊዜ ማንም ሰው አይኖራችሁ፣ አምላክ ይኖራችሁ፣ ከምንም ነገር ትወጣላችሁ። ስሜ ቅድስት ፍቃዱ እባላለሁ። ተወልጄ ያደግኩት ድሬዳዋ ሳቢያን የሚባል አካባቢ ነው። ድሬ በጣም የምትለይ የፍቅር በጣም ደስ የምትል ሀገር ናት። ድሬዳዋን በመወለዴ በጣም እድለኛ ነኝ እና በጣም ደስተኛ ነኝ። አስተዳደጌ አባቴ ከእጁ የማይነጥለኝ በጣም ቆንጆና ትንሽዬ ልጅ ነበርኩኝ። እንደ አጋጣሚ ሆኖ አባቴን በአደጋ ምክንያት በልጅነቴ ነው ያጣሁት። ከዛም በኋላ ለእኔ ከባድ ነበረ አስተዳደጌ። እንዴት ነው ዘመድ ቤት አንዳንዴም እናቴ ጋር እያልኩኝ ነው ያደግኩት። በብዛት እንግዲህ እየተማርኩ ራሴን በራሴ ነው ያሳደግኩት ማለት እችላለሁ። ልክ 10ኛ ክፍል ስደርስ 17 ዓመቴ ነበረ። ከልጆቼ አባት ጋር ተዋወቅኩ። የዛኔ ከሱ ጋር ወዲያው ነው፣ ብዙም ጊዜ አልቆየንም፣ አብረን መኖር የጀመርነው ማለት ነው። ከዛ በኋላ ህይወት ከባድ ሆነ ማለት ነው። የበለጠ እድሜም ለትዳር የምወስንበት እድሜ አልነበረም። ከዛ በፊት ያሉ ችግሮችም ናቸው እንደዚህ እንደወስን ያደረጉኝና ከዛ አብረን መኖር ስንጀምር የበለጠ ከባድ እየሆነብኝ መጣ። ያው ከዛ ለስራ ወደ አዲስ አበባ መጣን። ከመጣን በኋላ እንደ አጋጣሚ አላወቅኩኝም፣ መታመም ጀመርኩኝ። ከዛ አካባቢ ያለ ክሊኒክ ሄጄ check ሳረግ አርግዤ ነበረ። የመጀመሪያ ልጄን እርጉዝ እንደነበርኩ ነገሩኝ። በጣም ያመኝ ነበረ። በቃ የበለጠ ከባድ እየሆነ ሄደ ማለት ነው። ቤት ውስጥ ብዙ ችግሮች ነበሩ። ብዙ እኔን ልክ ሶስተኛ ልጄን ሳረግዝ በጣም ከባድ ሆነብኝ ህይወት፣ እጅግ በጣም በቃ የዛኔ በጣም ተስፋ ቆርጬ ነበረ። ሁለት ልጆች አሉ። በዛ ላይ ደግሞ አልሰራም፣ ኑሮ ከባድ እየሆነ ሄደ። ብቻ በጣም ከባድ ጊዜ ሶስተኛ ልጄን ሳረግዝ ነበር እና ምንም ማድረግ አልችልም ነበር። በዛ ላይ የሚደርሱብኝ ነገሮችም ነበሩ። በጣም እንቋሸሽ ነበረ፣ በጣም እሰደብ ነበረ። በጣም በቃ ብቻ በአጠቃላይ በጣም ተስፋ የቆረጥኩበት ጊዜ ነበረ። እንደዛ እያልኩኝ መውለጃ ጊዜ ተቃረበ። ልክ 9 ወር ስገባ ምንም ቤት ውስጥ ምንም ነገር አልነበረም እና በዚህ ውጥረት ጭንቀት ውስጥ እያለሁኝ ምጥ ሰዓት ደረሰ። በዛ ሰዓት ማንም የለም ከጎኔ፣ ማንም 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 ሰው አልነበረም እና ሌሊት 8 ሰዓት ተኩል ላይ ተነስቼ ብቻዬን ነበረ ምጥ ይዞኝ ወደ ጤና ጣቢያ ሄድኩትኝ እና ያ ከባድ ጊዜ ነበረ። እንደውም የሚያዋልደው ተረኛ የነበረው ዶክተር እንዴት ሰው የለሽም፣ እንዴት ብቻሽን መጣሽ ብሎ በጣም ሲበሳጭ ነበር እና የሆነ ነገር ቢፈጠር እኔ ምን ላደርግ ነው ብሎ ሲለኝ ነበረ። በዛ ሰዓት ምንም በቃ እኔ የሚያስፈልገኝን ልብስ ለልጄ መታቀፊያ ይዤ አይዞሽ የሚለኝ ሰው ሳይኖር ማለት ከባድ፣ ብዙ እናቶች ይሄን ይረዱታል፣ ብዙ ሴቶች ይሄን ያውቁታል ስሜቱን። ከባድ ጊዜ ነበረ እና እንዳለውም ዶክተሩ እንዴት ብቻሽን ብሎ እየተቆጣኝ ነበርና ልክ በጣም ምጥ በኃይል እያስጨነቀኝ በቃ እንትን እያለ እያለ አጋጣሚ ሆኖ መብራት ጠፋ እና በጣም ነው የበለጠ የተበሳጨው ዶክተሩ፣ የሚያዋልደኝ የነበረው ተረኛው ማለት ነው። በጣም ልክ ቀድሞ ያለኝ ነገር ነው የሆነው። ሰው የለኝም፣ ምን ያደርገኝ? ወዲያው አምቡላንስ ጠራ። ራሴ ይዣት ሄዳለሁ አለ። ይሄን ይሄን አድርጉላት የሚላቸው ሰዎችም አልነበሩም ጭራሽ ማለት ነው። ማንም ሰው የለም። ልክ በቃ አምቡላንስ ጠርቶ ሊጭኑኝ ሲሉ አጋጣሚ ልጅቷ መጣች ማለት ነው። ውስጥ የነበሩ ሁለት ልጆች ሞባይል ስልካቸውን አብርተውለት ጄኔሬተርም አልነበራቸውም ነበር፣ ጤና ጣቢያ ነው እና በጣም በቃ አዝኖ ነበረ ሲያዋልደኝ የነበረውና ያቺ ጊዜ እኔን ቀይራኛለች። በጣም ከባድና የፈተና ጊዜ ነበረች። ከዛም በኋላም ወደ ቤት ገብቼ እውነት ምንም ለልጆች የምሰጣቸው አልነበረም፣ የምበላውም አልነበረም። እና እንደዛ ሆኜ ወለድኩ። ከዛ አንድ ሴት ጋር ነበር እዛ ሆኜ፣ በጣም ስትወልድ ቁርጠት አለው፣ መውጣት ያለባቸው ነገሮች አሉ እና ምንም ነገር የሚሰጠኝ ሰው አልነበረም። አንድ የምወዳት ሴት ነበረች። እሷ ጋር ነው ደውዬ እባክሽ ሻይ አቀብኝ፣ ሻይ አምጪልኝ ያልኳት። ምክንያቱም ሻይ ትኩስ ነገር ካልጠጣ ቁርጠት አለው፣ ህመም አለው፣ መውጣት አለበት እና የምበላው የምጠጣው እንኳን ባይኖር እባክሽ ሻይ አምጪልኝ ነበር ያልኳት። በጣም ነው የማመሰግናት። እኔን ልጄን እኔን ብላ ሻይ ምግብም አድርጋ ይዛልኝ መጣች። ከዛ የዛኑ ቀን ምሽት ላይ ገባሁ፣ ሌሊት ወለድኩ። ቀኑን ውዬ ምሽት ላይ ከጤና ጣቢያ ወደ ቤት ገባሁ ማለት ነው። አጋጣሚ አላደርኩኝም። ወደ ቤት ገባሁ። እቤት ገብቼም ያስጠላ ነበር ሁኔታው፣ በጣም ይከብድ ነበረ። በጣም እኔ ወልጃለሁ፣ እንክብካቤ የሚያስፈልገኝ ሰዓት ነበረ። ግን ምንም ነገር የለም። እንኳን ለእኔ በሰዓቱ የእኔ ማግኘት አልነበረም የሚያሳስበኝ፣ ለሁለቱ ልጆቼ የምሰጣቸውም ነገር አልነበረም። ያ ጊዜ ከባድ ነበር፣ ግን አለፈ። የማያልፍ የለም፣ አለፈ። ከዛ ምንም የምሰጣቸው ነገር አልነበረም። እንደምንም ትንሽ ቀን የሚያውቁኝ፣ መንፈሳዊ እንቅስቃሴ ሳደርግ የሚያውቁኝ ሰዎች ልጆች መጥተው በየተራ ልጆቹን ያጣጥቡልኝ ያግዙልኝ ጀመር። እንደምንም ቀና ብዬ በቃ ስራ ማሰብ ጀመርኩኝ። ከዛ ከአዲስ አበባ ወደ ጅቡቲ የሚሄድ ባቡር ላይ ምግብ የለም ሲባል ሰማሁ እና እዛ ላይ ለምን ውሃ፣ ምግብ፣ ረጅም መንገድ ስለሆነ እስከ ድሬዳዋ ድረስ ማለት ነው፣ እስከ ወደ ጅቡቲ ሳይሆን እኔ የሚሄደው ከአዲስ አበባ እስከ ድሬዳዋ ሄጄ ለምን ምግብ አልሸጥም ብዬ አሰብኩ። ከሰዎች አንድ ልጅም አብሮኝ የሚሰራ አደረግኩኝ። በ3 ሳንቲም ለመስራት አድርጌ በፌስታል በፌስታል እንጀራ ቋጥሬ ውሃ አድርገን እሱን ይዘን ባቡር ውስጥ ገባሁ ማለት ነው። እሱን ለመሸጥ ህጋዊ አይደለም፣ እንትን አይደለም እና በሰዓቱ 50 ብር ብዙ ነው። አንድ እንጀራ በሽሮ 50 ብር በጣም ብዙ ነው እና እንደዛ ድረስ ውሃ 12 ብር የነበረውን 20 ብር፣ 30 ብር እንሸጥ ነበረ። ምክንያቱም ምንም ሰዎችም አይወርዱም፣ ምንም አማራጭ የላቸውም ነበርና ይገዙሃል ማለት ነው። ያንን መሸጥ ጀመርኩኝ። ከዛ እንደዛ እያደረግን ማለት ቆሜ ስሄድ ሰው መስል ነበር እንጂ እውነት ለመናገር በቃ ገባለሁ ሽንት ቤት አለቅሳለሁ። ምግብ መብላት አልችልም፣ ያመኛል፣ ጨጓራዬን በጣም ማለት ጭንቀት ልጄ ይሄንን ሳደርግ በቃ ግዴታ ለልጆቼ ማድረግ ስለነበረብኝ ነው ማደርገው እንጂ ለእኔ ሁኔታው ከባድ ነበረ።
ካሁን ካሁን በእያንዳንዱ ሰዓት፣ በእያንዳንዱ ደቂቃ፣ በእያንዳንዱ ሰከንድ እጨነቅ ነበረ። ካሁን ካሁን ልጄ በብርድ ልብስ ታፍና ትሞት ይሆን? አራስ ናት እና በቃ በደመ ነፍስ የመንቀሳቀስ ያህል ነበረ ለእኔ የዛን ጊዜ የነበረው ሁኔታ ማለት ነው። ካሁን ካሁን ልጄ በቃ ተደውሎ ልጄ ሞተች ባል ይሆን፣ እንዴት ይሆናሉ? እጨነቃለሁ። ማንም የምታግዘኝ ልጅ ያመጣሁት ከደላላ ቤት ነውና እሷን እንኳን የሚያይልኝ የለም። ምን ታርጋቸው? ያው የምንሰማው ነገር ስላለ እንደ ወላጅ ትፈራለህ፣ ትጨነቃለህ። ግን በቃ ምንም ማድረግ አልቻልኩም ነበረ። እሱ እያስጨነቀኝም ሰራ ነበረ። 3 ቀን 4 ቀን አላያቸውም ጭራሽ ማለት ነው። ከዚህ ድሬዳዋ ሄዳለሁ፣ እዛ አድርና ወርጃ አድርና በሌሊት ከዛ ደግሞ ምግብ ገዝቼ እቋጥራለሁ ማለት ነው። እሱን አዘጋጅና ባቡሩ ሲመጣ ባቡር ውስጥ እገባለሁ። ከዛ እዚህ አንዳንዴ ቁጥጥር ስላለ አዳማ ላይ ልትወርድ ትችላለህ። አዳማ ላይ ወርዳለሁ። ከዛ እንደዚህ እያልኩኝ የተወሰነ ጊዜ ሰራሁ፣ ግን አልቻልኩትም። ምግብ መብላት ሁላ አልችልም ነበረ። በጣም ያመኝ ነበረ። በቃ የልጆቼ ሁኔታ በጣም ያስጨንቀኝ ነበረ። መቀጠል አቃተኝ። በቃ የሚያሳቀቅ ነበረ። በጣም ያስጠላ ነበረ እና ትቼው መጣሁ። የዛኔ የያዝኳትን ሳንቲም ይዤ ወደ ልጆቼ ጋር መጣሁ። ተመልሼ ቁጭ አልኩ ማለት ነው። ከዛ እንደዛ እያልኩኝ የሆነ ሰዓት ላይ ምን ልስራ ብዬ አስብ ነበር። ምን ላድርግ ማለት መንገዶች ነበር የምፈልገው። በቃ ምንም አይነት መንገዶች ነበር የምፈልገው እና ምን ልስራ ብዬ ሳስብ ለልጆቹ ቤት ውስጥ የምጠባብስላቸው ብስኩት ነገር እሱን ሳየው ቆንጆ ነው። Okay አልኩኝና አካባቢ ወዳለች ትንሽዬ mini market ሄድኩኝና ይሄን ነገር ሰርቼ ባመጣው ትገዛኛለህ ወይ ትቀበለኛለህ ወይ አልኩት። ስለው አየውና የመጀመሪያው ምላሽ ሲያየው ይሄ የሚሸጥና ቤት የምንሰራው አንድ አይደለምና በጣም ደስ አይልም ነበረ። ከዛ ሁኔታዬን ተረዳው ነገርና እንዲህ እንዲህ አስተካክለሽ እንዲህ አርገሽ እንዲህ አርገሽ ብትመጪ ብሎ መከረኝ። Okay እሺ ብዬ ድጋሚ ሄጄ መሞከር ጀመርኩ። ያንን አሁንም ሳመጣው ሰርቼ ሳመጣው አሁንም እኔ ራሴ ሳየው እዛ ካለው ጋር ከሌላው ጋር ሳየው የሚሆን አልነበረም። ከዛ አሁንም ተመልሼ ሄጄ እሞክራለሁ። በጣም ሞከርኩ ሞከርኩ። ከዛ እንደውም እንደዚህ ሳደርግ ዱቄት መግዣ ሳንቲም ከቤት የምትረዳኝ ልጅ 500 ብር ነበር የተበደርኩት። ከዛ በጣም በቃ እየሞከርኩት ሄድኩኝ። ባለሙያዎች መርካቶ ሄጄ እቃው ምን ምንድን ነው የሚያስፈልገው፣ እንዴት እንዴት ነው የሚሰራው፣ ዩቲዩብ ላይ አንዳንድ ነገሮች ማየት ጀመርኩኝ። እንደዛም ሆኖ ግን ከባድ ነው። እኔ ለቤት የምሰራውን ወደዛ እንትን ማድረግ አይገናኝም ነበረ፣ ሙያውም አልነበረኝም። እና እንዴትም ግን እየመጣ ሄደ። የሆነ ሰዓት ላይ okay እሺ ጎበዝ በርቺ ብሎ የተወሰነ ወሰደልኝ ትንሽ ማለት ነው። በጣም ነበር የተደሰትኩት። ከዛ ልክ እንደዛ ሰርቼ ልክ ጠዋት 12 ሰዓት የጀመርኩ እስከ ሌሊት 6 ሰዓት እለማመድ ነበረ። እንደዛ እያደረግኩ የሰራሁትን በፌስታል አድርግና የእኔ ቤት መርካቶ አካባቢ ነው፣ አዲስ ከተማ ከአብነት ከፍ ብሎና ከዛ በፌስታል አድርጌ ከዛ ይዤ በየሱቁ ዞራለሁ ማለት ነው። ልደታ አካባቢ እያልኩኝ እያልኩኝ ወደ ጀሞ አካባቢ እና ተመላልሼ መሄድ ነበረብኝ። ስሄድ ምንድነው አይቀበሉኝም፣ ፍቃድ የለኝም። ምግብ ነክ ነገር ነው ደግሞ ምን ሊፈጥር እንደሚችል አይታወቅም። ስለዚህ ለእነሱም ለመቀበል ከባድ ነበረ። አሁን ላይ ነው በደንብ የተረዳኋቸው፣ ስራው ላይ በደንብ ስገባ ነው የተረዳኋቸው እና አይቀበሉኝም ነበረ። እሄዳለሁ ግን ያው እንደ sales ም ማለት ነው በደንብ እንትን አደርጋቸዋለሁ ባለሱቆቹን። ባለሱቅ እንዴት ነህ፣ ዛሬ መጣው፣ ሰላም ናችሁ ወይ ምናምን ብዬ ቆሜ ሱቃቸው ላይ ተጫውቼ አዋርቻቸው እመለሳለሁ። ደግሞ ሌላ ሱቅ እሄዳለሁ። እዛም እንዴት ናችሁ፣ ዛሬ መጣው፣ ቅመሱ ምናምን ብዬ አዋርቻቸው እሄዳለሁ። ቀጣይ በሳምንቱ እሄዳለሁ። አሁንም እንዴት ናችሁ አላችሁ ወይ ምናምን እላችኋለሁ ማለት ነው። እመላለስባቸው ነበረ። ከዛ የሆነ ጊዜ ላይ እንደዛ አድርጌ ያው እንደ ጓደኛ አደረግኳቸው ማለት ነው። የሆነ ጊዜ ላይ አሁን ዛሬ እስቲ ሞክሩት ይህንን ነገር ለደንበኞቻችሁ ብቻ ስጧቸው እና የእነሱ ምላሽ ትነግሩኛላችሁ። ከዛ የተወሰነ ሱቅ እንደዛ ብዬ ሰጠኋቸው። ከዛ በኋላ በቃ ነገሮች በደንብ እየተቀየሩ ሄዱ ማለት ነው። ስልክ መደወል ጀመሩ።
በጣም ወደዱት ማለት ነው። ቆንጆ ነገር ነበር የምሰራው። እዛ እንደዚህ እያልኩኝ ያው አዲስ አበባን አካል ነበር ማለት ነው። እዛ በቃ ስልኮች መደወል ጀመሩ፣ በደንብ ያጨናንቁኝ ጀመር። የዛን ሰዓት ምንድን ነው ያደረግኩት? ወደ አዲስ ብድር ሄድኩኝ። አዲስ ብድር ሄጄ 135,000 ብር ነው ተበደርኩኝ። 135,000 ብር ተበድሬ ከአዲስ ብድር ደግሞ ወደ አዲስ ካፒታል ማሽን ለመውሰድ ይሄኛውን ብር ወደዛኛው አደረግኩት ማለት ነው። ማሽኖች ወሰድኩ። ከዛ እንደዚህ እያልኩኝ በደንብ ስራውን ጀመርኩት ማለት ነው። በጣም ቆንጆ እየሆነልኝ ሄደ። ከኔ አልፌ ደግሞ ለሌሎች የስራ እድል መፍጠር ጀመርኩ ማለት ነው። ሁለት፣ ሶስት፣ አራት ልጆች እያልኩኝ sales እየጨመርኩ ወደ 12 ልጆች ከኔ ጋር መስራት ጀመሩ። የስራ እድል መፍጠር ቻልኩኝ። በጣም ደስ አለኝ። ከዛ ስራዬን በዛ መልኩ ቀጠልን። ስልኮች በጣም ይደወሉ ጀመር ማለት ነው። በተራ ማድረስ ጀመርን። ለምሳሌ አንድ ሳምንት ወደ ጀሞ አካባቢ ከሄድን አንድ ሳምንት ወደ አያት፣ እንደዚህ እያልን ትዕዛዙ እየተቀበልን መስራት ጀመርን። ማዳረስ ከባድ እስኪሆንብኝ ድረስ ማለት ነው የሆነው። ከዛ እንደዚህ እያልን እየሰራን ቅድስት ኩኪስ በጣም ታዋቂና ተፈላጊ ሆነ ማለት ነው። ከደንበኞቼ ጋር ቀድሞውንም ጓደኛ እንትን ያስኳቸውና ለምንድን ነው ያንቺን ነው የምንፈልገው፣ ሌላ ቆሎ ለምን አትጀምሪም እና እሱንም እንትን ማድረግ እንፈልጋለን አሉኝ። እንተማመንብሻለን አይነት ማለት ነው። ከዛ ቅድስት ቆሎ ተጀመረ ማለት ነው። ቅድስት ኩኪስ፣ ቅድስት ቆሎ ቀጠልም ማለት ነው። እና እንደዚህ እያልን ስራችንን ቀጠልን። በጣም ቆንጆ የሆነ ሄደ። መኪና ተከራይቼ ነበረ የማከፋፍለው፣ ዳማስ ተከራይቼ ነበር የማከፋፍለው እና በሳምንት በሳምንት በየተለያዩ ቦታዎች እየሄደ ያከፋፍልልኛል ሙሉ ቀን ማለት ነው። ከዛ ለእሱ የምከፍለውን ብር ሳየው ለምንድን ነው መኪና ማልገዛው ብዬ አሰብኩኝ። ከዛ ልክ ስራውን በጀመርኩ በስድስተኛው ወር ላይ የ1 ሚሊዮን ብር መኪና፣ 2020 ሞዴል መኪና መግዛት ቻልኩ ነው ማለት ነው። አምላክ ይመስገን። ከዛ በጣም ደስተኛ ሆንኩ ማለት ነው። እዛ እንደዚህ እያልኩኝ ስራዬን ቀጠልኩ። ቅድስት ኩኪስ፣ ቅድስት ቆሎ በጣም ቆንጆ ሆነ። ከዛ እንደዚህ እያልኩ ደስተኛ ሆኜ እየሰራሁ ነበረ። ሳላስበው ደግሞ ነገሮች መቀየር ጀመሩ። አንደኛ የሰዎች ብድር አለብኝ። የተበደርኳቸውን ገንዘቦች ደግሞ እንዳለ ሰብስቤ መኪና ገዝቻለሁ። ቤተሰብ ማስተዳደሩም ሰራተኛ መቆጣጠሩም እቃም ጨመረ፣ በሰዓቱ እጥፍ ጨመረ። ዱቄት፣ የአትክልት ቅቤ። ከዛ መስሪያ ቦታም ትንሽ ችግር መፈጠር ሲጀምር ነገሮች ደግሞ አለፍኳቸው ብዬ ተደስቼ ሳልጨርስ ወደኋላ መለሱኝ ማለት ነው። ከዛ ምንም ማድረግ አልቻልኩም። አሁንም ደግሞ እንደ አዲስ ምን ላድርግ ማለት ነው የጀመርኩት። ምን ላድርግ፣ ምን ልስራ ብዬ ማሰብ ጀመርኩኝ። ከዛ ምንድነው እጄ ላይ መኪና አለ። የሚገርመው መኪና ስገዛ መንጃ ፈቃድ ሁላ አልነበረኝም። እገዛለሁ ብዬም አላሰብኩም። ድንገት ነው በቃ አሰብኩ፣ ወዲያው ነገሮች ሆኑልኝ ማለት ነው። እና መንጃ ፈቃድ አልነበረኝም። ሹፌር ነበረ ቀጥሬ የማከፋፍልበት የነበረው። ስራውን ሳቆም ግን በቃ መኪናው ብቻ ቀረ። ምንድን ነው ማድረግ ያለብኝ? ስራ መፍጠር አለብኝ ብዬ ሳስብ መኪናዬ ነው ያለው። ስለዚህ ምንድን ነው ወጥቼ መስራት መቻል አለብኝ ራሴ ያልኩኝ። መንጃ ፈቃድ ደግሞ የለኝም። ግን በቃ አንዳንዴ ለቤተሰቦቻችን ለልጆቻችን ስንል ማድረግ የሌለብን ነገሮች ሁሉ እናደርጋለን። ልክ ነው እያልኩ ባይሆንም ከዛ ምንድነው ሰው ጠርቼ እንዴት ነው የሚነዳው አሳዩኝ ነው ያልኩት። Manual ነው መኪናዬ እና አውቶማቲክ እንኳን አይደለም። እና እንዴት ነው የሚነዳው አሳዩኝ ነው ያልኳቸው። ከዛ አሳዩኝ፣ መለማመድ ጀመርኩ ማለት ነው። ምሽት ጭር ያለ ቦታ እየሄድኩኝ ለማመድ ጀመርኩ። ምክንያቱም አሁን መንጃ ፍቃድ እስካወጣ እንግዲህ አመት ምናምን ሊፈጅ ይችላል አሉኝ በሰዓቱ። ከዛ ይሄን ያህል ጊዜ እንዴት ነው ቤተሰቤን የማስተዳድረው? ምንድን ነው የማደርገው? ለሰው መስጠት አልፈለግኩኝም መኪናዬን፣ ምክንያቱም ለሹፌር ሰጥቼ ሲያከፋፍል ትንሽ ጎድቶብኝ ነበር። ከዛ አለማምዱኝ ብዬ ሄጄ መንጃ ፍቃድ ተመዘገብኩ። ግን እንደተባለውም 8 ወር 9 ወር ይፈጃል ያመላልሱሃል። ተመዘገብኩ። ግን እኔ መኪና እየነዳሁ ነበረ የምመላለሰው ማለት ነው። እዛ አሳዩኝ እላለሁ፣ አያለው። ያንን እያደረግኩ ራይድ ብዬ እንዳልሰራ መንጃ ፍቃድ ምንም የለኝም። ግን ምንድነው የማደርገው? ይሄ ተራ ላይ ተራ ይጭናሉ ምሽት ላይ ምናምን እና መርካቶ አካባቢ ቆሜ ሰዎችን እጭንና ወደ ቀራኒዮ፣ ቤተል፣ ዓለም ባንክ ጭኜ 100 100 ብር ጭኜ ይዤ እሄዳለሁ። እንደዛ እያደረግኩ መስራት ጀመርኩኝ ማለት ነው። እና በጣም እሳቀቅ ነበረ። እዛ ላይ መኪናዬም manual ነው እና ከባድ ነበር እውነት ለመናገር። ግን አንዳንዴ በቃ አማራጭ ስናጣ፣ ከኛ የሚጠብቁ ሲኖሩ፣ ኃላፊነት ሲኖርብን በቃ ግዴታ ማድረግ የሌለብንን ነገሮች እናደርጋለን። ከዛ እንደዛ እያደረግኩ መንጃ ፈቃዴን መጠባበቅ ጀመርኩ። መንጃ ፈቃዴ ሲገባ ተመስገን ብዬ ማለት ነው ስራዬን በደንብ ቀጠልኩ ማለት ነው። ከዛ እንደዛ እየሰራው ስራው ትንሽ ከባድ ነበር፣ እንኳን ለሴት ለወንዶችም ከባድ ነበር እና ምሽት ስሰራ በጣም እጨነቅ ነበር። በጣም ነበር የሚያስፈራው። ከዛ አንድ ሁለቴ ኤርፖርት ሰው ይዤ ስገባ ለምን እዚህ ግቢ ገብቼ አልሰራም? ምክንያቱም እዛ የሚመጡ ሰዎች ከጉዞ የሚመጡ ናቸው፣ አደጋ ሊያደርሱብኝ አይችሉም ብዬ አሰብኩ። ከዛ እዛ ግቢ እየገባው ኮንትራት መስራት ጀመርኩ ማለት ነው። እዛ ግቢ ለ2 ዓመት ያህል ቀን ከሌሊት እሰራ ነበር ማለት ነው። የሚገርመው እስኪነጋ እስከ ጠዋት 12 ሰዓት እሰራ ነበር። በጣም ከባድ ነበረ። በቃ ራሴን እኔ ራሴ እንዴት እንዳለፈ ብቻ ይገርመኛል። እኔም ራሴ ፈሪ የሆንኩ ሴት ነበርኩኝ እንደማናችሁም እና ግን ደግሞ ግዴታ ነበረ፣ ይሄን ማድረግ ነበረብኝ። እስኪነጋ እስከ 12 ሰዓት እሰራ ነበረ። ከዛ ግቢ ጭንና እወጣለሁ። ከዛ ወጥቼ ሰዎቹን የሚፈልጉበት ቦታ አደርሳቸውና መንገድ ላይ ማንም አቁሚልኝ ቢለኝ አላቆምም። ቀጥ ብዬ ወደዛው ግቢ ነበር የምመለሰው እና በጣም ነበር የምጸልየው። በጣም መንገድ ላይ የሆነ ጎማ የሆነ ነገር ቢሆን ብዬ እፈራ ነበር በጣም። እዛ ወደዛ ግቢ እመለሳለሁ፣ እዛ እሰራለሁ። አሁን እንደዛ እያደረኩኝ ለ2 ዓመት ያንን ስራ ሰራሁት ማለት ነው። እዛም ግን በጣም ከባድ ነበረ። ህጋዊ አይደለሁኝም። በጣም ብዙ ጭቅጭቆች ነበሩት። ያው በሴትነት ብዙ የሚያጋጥሙ ነገሮች አሉ። ግን ምንም ቢያደርጉኝ ያው እሺ አልልም ነበረ። እሰራለሁ እሰራለሁ ነበር የምለው። ምክንያቱም አማራጭ አልነበረኝም። ከዛ እንደዚህ ቀንም ሌሊትም እየተሰራ ከባድ ነበረ ህይወት፣ ቤተሰብ ማስተዳደር፣ የትምህርት ቤት ክፍያ፣ መብራት፣ ውሃ፣ የቤት ወጪዎች፣ ብዙ ነገሮች አሉ። ያው ኑሮን ታውቁታላችሁ ሁላችሁም። እና እንደዛም ቀንም ሌሊትም እየሰራው ከባድ ነበረ። እዳዎች ደግሞ ነበሩ። እዳዎቼ አላለቁም። ያው የዛኔ በጣም መጨናነቅ ጀመርኩኝ። እንደገና ደግሞ ምን አደርግ ነበረ? እኔ ጋ የለም የሚባል ነገር የለም። ሰዎች ጭኜ እየሄድኩኝ፣ ተጨማሪ የምሰራው ስራ ማለት ነው። ሰዎች ጭኜ እየሄድኩኝ የሆነ ነገር ከፈለጉ አለ የማውቀው ሰው አለ ላገናኛችሁ ነው የምለው። ለምሳሌ አንዴ የሆነ አንድ ሁለት ኮንቴነር የሲኖ ጎማ አለ አለ፣ የሚገዛው ሰው ፈልጎ ማለት ነው። ኧረ አለ አውቃለሁ። በቃ መኪና ውስጥ የያዝኳቸው ሰዎች የሚያወሩትን ነገር ወደ ስራ እንትን አደርገዋለሁ ማለት ነው። አለ አውቃለሁ ብዬ ልና በቃ ብዙ ሰው ጋር ደዋውላለሁ ማለት ነው። ቀጥሎ ደግሞ አንዴ ስኳር ሲሉ ምን እንደሚጠይቁኝ ራሱ እኮ አላውቅም። ስኳር ሲሉ okay አለ እና ሰዎች ጋር ደውላለሁ፣ እንደዚህ አገናኛለሁ ማለት ነው። ሰዎችን ሳገኝ የሚፈልጉትን ነገር ካስተዋልኩ አለ ነው የምለው። ስለማላውቀው ነገርም ቢሆን አለ ነው የምለው። እኔ ነገሮችን ወደ ስራ ነው እንትን የማደርጋቸው ማለት ነው። ገንዘብ የማገኝበትን መንገድ ነው የምፈልገው እና እንደዚህ አለ እላለሁ። ከዛ ሰው ፈልጌ የተሳካው ይሳካል፣ ያልተሳካው አይሳካም ማለት ነው። እንደዛ አደርጋለሁ እና እንደውም ጦር ኃይሎች ምድር ኃይል ነው የሚባለው እና እዛ አንዴ እቃ ፈልገው አቀረብኩላቸው። ከዛ ገባሁና ቤታቸው ትልቅ ካፌ ነው። የፈለጉትን ነገር ካቀረብኩላቸው በኋላ ሌላስ ምን ትፈልጋላችሁ ነው ያልኳቸው። ከዛ ግራ ገባሁና እንቁላል እፈልጋለሁ ነው ያለኝ። እንቁላል። ከዛ አለ አልኩኝ። በጣም ብዙ ነው በነገራችን ላይ የፈለገው፣ በጣም ብዙ ነው እና አለ አልኩኝ። እኔ ከየት ይምጣ ምን አላውቅም። ከዛ አሁን ፈልጌ እንቁላል አጥቼ ነበረ፣ በጣም ብዙ ነው የፈለጉት፣ ፈልገን አጣን፣ ታገኝልናለሽ አለ። አዎ አለ፣ አሁን ይዤ እመጣለሁ አልኳቸው። ከዛ ከአንድ ልጅ ጋር አወራሁና የት ነው እንቁላል የምናገኘው? ደዋወልን፣ ጠየቅን። ከዛ ደብረ ዘይት አሉ። ተነስተን ደብረ ዘይት ሄድን። ከዛ ጭነን አንድ ዳማስ ሙሉ እንቁላል ጭነን ይዘን መጣን ማለት ነው። ከዛ አምጥተን ሰጠናቸው። በጣም የተደሰቱት። ከዛ በኋላ አብረንሽ መስራት እንፈልጋለን አሉ። ከዛ በኋላ ለእኔ ስራዎች እንትን እየሆኑልኝ ሄዱ። የሚፈልጉትን ነገር አቀርብላቸዋለሁ።
ወተት ሲሉ ወተት ሮጬ ይዤ እሄዳለሁ። እንደውም አንዴ ዶሮ ብለውኝ ዶሮዋን ከነነፍሷ ይዤ ሄጄ ይቀለድብኛል እስካሁን ማለት ነው። እና የሚፈልጉትን ነገር አቀርብላችኋለሁ። በቃ እኔ ጋር የለም የምለው ነገር የለም። ብቻ ስራ ከሆነ ሰዎች የሚፈልጉትን ነገር ካለ ሄጄ ከየትም ብዬ ፈላልጌ አመጣለሁ። እንዲህ እያደረግኩኝ ይሄንንም እየሰራሁ ልጆቼን አሳድጋለሁ ማለት ነው። ከዛ እንዳልኩ የእለት ነበረ፣ በቃ የታክሲ ስራ የእለት ነው። አጋጣሚ የማገኛቸውን ስራዎች ነው የምሰራው። እነዚህ እየሰራህ ደግሞ እዳዎች፣ ቤተሰብ ማስተዳደር፣ ሰራተኛ ይሄድብሃል። የዛኔ ደግሞ ስራህን ትተህ ወደ ቤት እንትን የምትልባቸው፣ የሰራኸውን ቤት ላይ እየተጠቀምክ የምትቆይባቸው ጊዜያቶች አሉ። እና በእንደዚህ አይነት ሁኔታ ውስጥ ስሆን ምንድነው የእለት ነው የምኖረው ማለት ነው። ብቻ የሆነ ጊዜ ላይ ችግር ውስጥ ገባሁ ማለት ነው። እንደዚህ አይነት ጭንቀቶች ሁሌ አሉ ከኔ ጋር፣ እዳዎች አሉ፣ ሰራተኛ ሊሄድብህ ይችላል። ልጆች ደግሞ የሚያስፈልጋቸው ብዙ ነገር ነው፣ ይማራሉ፣ ትምህርት ቤት ክፍያ፣ ብዙ ነገሮች፣ እዳዎች። በእነሱ ውጥረት ጭንቀት ውስጥ እያለሁኝ በጣም ደግሞ መልሶ የሚያስጠላ ቀን ማለት ነው። በቃ ህይወቴን ጭልም ያደረገበት ቀን ማለት ነው። አሁን ደግሞ ተነሳው፣ ይሄ እንዴት ነው የምወጣው እያልኩ በዛ ውጥረት፣ እንደዚህ አይነት ውጥረት ውስጥ ባለሁበት ጊዜ ላይ ከባድ የመኪና አደጋ ገጠመኝ ማለት ነው። እና በቃ በጣም ውጥረት ውስጥ ነበርኩኝ። የትምህርት ቤት ክፍያ ነበር የዛኔ፣ በጣም ተጨንቄ ነበር በጣም። እና ራሴን ያገኘሁትኝ ትልቅ መኪና ስር ነው። እና ሰው በቃ በጣም ተጨንቆ ተሯሩጦ ተደናግጦ እኔን ነው እንትን ምንም አልሆንሽም እኔን ነበረ እንትን ሲሉኝ ሲረዱኝ የነበረው። እና እኔ በዛ ሰዓትም አምላክ ይመስገን ምንም ምንም አልሆንኩኝም። ልክ መኪናዬ ትንሽ አፍንጫው እንደዚህ ረጅም ነው እና ሙሉ በሙሉ ገብቶ ልክ እኔ ጋር መስታወቱ ጋር ሲደርስ ቆመ ማለት ነው። የድሮ አይሱዙ ነው፣ ትልቅ ነው እና ስኮርቱ እዛ ጋር አቆመው። ስኮርት ነበረው ጎማ እና ሙሉ በሙሉ በቃ ገብቷል አፍንጫው እንዳለ ከመስታወቱ ጋር ሲደርስ ቆመ። እና በቃ ሰው የተጨነቀው ለእኔ ነው። እኔ ደግሞ በጣም ጭንቀት ውስጥ ነበርኩኝ። እዳዎች ስልክ እየተደወለብኝ ነበረ እና ብዙ ነገሮች ነበሩብኝ። በጣም ለእኔ ከባድ ጊዜ ነበረ። የእውነት በተጨነኩበት በጣም ተጨንቄ ነው እንግዲህ ያ የሆነው። እንዴት ያ አደጋ እንደተፈጠረ አላውቅም። እኔ ነኝ ጥፋተኛ፣ እኔ ነኝ ከኋላ ሄጄ የገባሁት ማለት ነው። እውነት ለመናገር እውነቴን ነው የምልህ፣ ማለት አይሱዙን ጭራሽ ሲጀመር በቃ ስሩ ከሆንኩ በኋላ ነው ያየሁት። እንዴት እንደተፈጠረ ራሱ አላውቅም። እዛን ያህል ውጥረት ውስጥ ነበርኩኝ ማለት ነው። የእውነት በቃ ስሩ ስገባ ነው በቃ ድምፅ ስሰማ ሰዎች መጋጨቴን ያወቅኩት። በጣም ጭንቀት ላይ ነበርኩኝ የዛን ዕለት ማለት ነው። ከዛ ትራፊክ ተባለ። አጋጣሚ ኢንሹራንስ ነበረው፣ መኪናውም ተጎድቶ ነበረ። እዛ ተሯሩጬ እሱን ማስጨረስ ነበረብኝ። እሱን ማስጨረስ ጀመርኩና ከዛ የዛን ዕለት ድንጋጤም አለ። እንደምንም ብቻ መኪናውን ትራፊክ ጣቢያ ሄደህ ትራፊክ ለመተህ መለካት ምናምን ሪፖርት ማድረግ ነበረብን። ለኢንሹራንስ ደውል ወዲያው እንደዛ አሉኝ። የዛን ዕለት እንደምንም ሄድኩኝ። ብቻ እውነት ለመናገር ልክም አልነበርኩኝም። እንደውም ምንድን ነው መርማሪው ቃል ይቀበላል፣ መጥቶ ይለካ ፕላን ያነሳሉ ምናምን እና ስም ጻፊ ሲለኝ ስምና ፊርማ የሚለው ላይ አገላብጥበት ነበረ። ፊርማ የሚለው ላይ ስም ጽፍ ነበረ። ከዛ ልክ አይደለሽም ብሎ ሌላ ቀይሮ ሰጠኝ። አሁንም እንደዛ ሳደርግ ለሶስተኛ ጊዜ ሲሰጠኝ እንዴ አሁንም እንደዛ ሳደርግ በቃ ውጪ አለኝ። ልክ አልነበርኩም። አንዳንዴ በቃ በደመ ነፍስ ብቻ አምላክ ነበረ ያግዘኝ የነበረው፣ ማንም ከጎን ሳይሆን ሲቀር ከባድ ጊዜ ነበረና ከዛ ወደ ኢንሹራንስ አልኩኝ፣ አሳወቅኩኝ። ከዛ መኪናው ተጎድቶ ነበር፣ recovery መግባት አለበት አሉ።
በማግስቱ ጠዋት እሱን ጨራርሼ ስመለስ ምን ይዤ ልግባ ወደ ቤት፣ እንዴት ልመለስ ግራ ገባኝ። የሆነ ካፌ ገባሁኝና ፊቴን ወደ ግድግዳ ዙሬ ቁጭ አልኩኝ። ተረጋግቼ እንትን ለማሰብ ሰዎችን ማየት አልፈለግኩኝም እና ዞሬ ቁጭ አልኩ። ከዛ አስተናጋጅ መታ ልታዘዘኝ ስትል ትንሽ ቆያለሁ አልኳት። ከዛ እንደዛ ቁጭ ብዬ ለካ እያዩኝ ነበረ፣ ቆይቻለሁ። በቃ ግራ ገብቶኛል። እንዴት እንደምመለስ ነበር የማላውቀው። የሆነ ነገር ለምን አትወስጂም ጠጭ አሉኝ። አይ አመሰግናለሁ አልኳቸውና ግን ይቅርታ ከቻላችሁ መልሳለሁ፣ ስልኬን የሚያዙትና ለታክሲ የሚሆን ብር ስጡኝ አልኳቸው። ከዛ ደነገጡ እና ማውራትም ይከብደኝ ነበረ፣ እምባዬ መቆጣጠር አልቻልኩም ነበር የዛኔ። የታክሲ ስጠኝ አልኩት አንደኛውን ቀስ ብዬ ማለት ነው፣ በቃ ሌሎች እንዳይሰሙ። በጣም ነበር የተሸማቀቁት፣ በጣም ነበር ያፈርኩት። ከዛ ስንት ይበቃሻል አለኝ። 50 ብር ስለው 100 ብር አድርጎ ሰጠኝ ማለት ነው። ግማሽ መንገድ ደግሞ እንሸኝሽ አሉኝ። ሁኔታዬን እመልሳለሁ ስልኬን ያዝ አልኩትኝና ከዛ ግማሽ መንገድ ሸኙኝ። ከዛ ወደ ሰፈር መጣሁ። ከመጣሁ በኋላ መግባት አልቻልኩም ወደ ቤት። ተመልሼ በእግሬ መዞር ጀመርኩ። ወደ ኋላ መመለስ ጀመርኩ። ወደ ሰፈር ስደርስ ተመለስኩኝ። ከዛ በቃ ዝም ብዬ መዞር ጀመርኩ ማለት ነው። እንዴት ብዬ ልግባ? ቀን ነው። በቃ የሆነ ሰዓት ደከመኝ፣ ቁጭ አልኩኝ። ከዛ ደግሞ የሆነ ሰዓት ግራ ገባኝ። የሚያዋራኝም ሰው አልነበረም። አይዞሽ የሚለኝም የለም። የሚረዳኝ ሰው በጭራሽ ነው ያልነበረው ማንም። እና ጫማ የሚጠርገው ልጅ አዋራኝ አልኩት። እንዲሰማኝ ብቻ ነበር በቃ የሚሰማኝ ሰው ራሱ የለም ነበረና እንደዚህ ደርሶብኝ እንደዚህ በቃ ዝም ብዬ አወራሁት ማለት ነው። እና በጣም ነበር የማለቅሰው። ልጁንም ግራ እስኪገባው ድረስ በቃ ማለት ቢያንስ እነሱ ጋር ጠጋ ብዬ ማውራት እችላለሁ ብዬ ነው ዝም ብዬ በቃ እንዲሰማኝ ብቻ ነበር የፈለግኩት እንዲወጣልኝ። ከዛ በጣም ተጨነቀ። አትጨነቅ እንድትሰማኝ ብቻ ነው ወንድሜ ብዬ አወራሁትና ከዛ ደግሞ ተነስቼ ሄድኩኝ። ሄጄ ጦር ኃይሎች መኮንኖች መናፈሻ አለ። እዛ ግቢ ብገባ ማንም ምንም አይለኝም፣ ነፃ ነው። እዛ ግቢ ገብቼ ቁጭ ልበል ደግሞ አልኩኝ። እያለ ሰዓቱ ሄደ፣ 12 ሰዓት ሆነ። እዛ ግቢ ገብቼ ቁጭ አልኩኝ እና ምን ይዤ ነው የምገባው? ምንድን ነው የማደርገው? አላውቅም። የሚሰራ ነገር ካልሰጠኋት የምታግዘኝም ልጅ ጥላኝ ልትሄድ ትችላለች። ልክ ናት። ደግሞ ምንም የለም፣ ለልጆቹ የሚበላ ነገር የለም ብላኛለች። በጣም ነበር የሚያስጨንቀው። ከዛ እዛ ግቢ ቁጭ አልኩኝ። ከዛ በቃ የማስበው መሞት ነው ያለብኝ። በቃ ግራ ገብቶኛል። በጣም ፈርቻለሁ። በእግሬ ረጅም መንገድ ነው ስዞር የነበረው ማለት ነው። በቃ መኪናዬንም አጣሁ እንደገና፣ በቃ ዜሮ ደግሞ ባዶ ሆንኩ ማለት ነው። ከዛ እዛ ግቢ ገብቼ ቁጭ አልኩኝ። ዝም ብዬ አለቅሳለሁ። በጣም የሚያስጠላ ጊዜ ነበረ እሱ ጊዜ እና ቁጭ አልኩ። ሰዓቱ ይሄዳል። ምንድን ነው የማደርገው? የት ነው የማድረው? ምን ይዤ ነው የምገባው? በጣም ከባድ ነበር። ከዛ በቃ መሸ ደግሞ 3 ሰዓት ሆነ። ከዛ ግቢ መውጣት አለብኝ። ወጣሁ። ከዛ ግቢ ወጣሁና ደግሞ ወደ ኮካ ሄድኩኝ። Bus station ጋር ሄጄ ቁጭ አልኩኝ። ማለት ቤት መግባት ፈራው። ልጆቼ የሚፈልጉትን ማለት የሚያስፈልጋቸውን ነገር አላቀረብኩኝም፣ የለኝም። የቀረኝ ስልኬ ብቻ ነው። እሱን ልሽጠው ሲደወልልኝስ ጉዳዮችን ስራስ ቢመጣልኝ ግራ ገባኝ። በቃ ስልኬ ብቻ ነበረች የቀረችኝ እና እዛ bus station ቁጭ አልኩኝ። ከዛ cookies ስሰራ ተከራይቼ የማከፋፍልበት ዳማስ ነበረ። የእሱ ባለቤት ጋር ደወልኩኝ። በጣም መልካም ልጅ ነው፣ ጥሩ ወንድሜ ነው እና በቃ በዛ ሰዓት ስራ እየሰራ ሊሆን የሚችለው እሱ ነው፣ ራይድም ስለሚሰራ እሱ ጋር ደወልኩና እባክህ በቃ አደጋ ደርሶብኛል፣ ለልጆች ቤት ይዤ የምገባው ነገር የለም እና ያለህን እባክህን ላክልኝ አልኩት። ከዛ መላክ አልችልም ቅድስትዬ፣ ግን የት ነሽ የት ነሽ ብሎ ጠየቀኝ። ነገርኩት። ከዛ መጣ፣ ያለችውን አካፈለኝ፣ 600 ብር ሰጠኝ። እሱን ይዤ ወደ ቤት ገባሁ ማለት ነው። የዛለት በጣም ከባድ ቀን ነበር ለኔ። ከዛም በኋላ ምንም ያ 600 ብር ምንም እንትን የሚልልኝ ነገር የለም። በቃ ድብርት ውስጥ መጥፎ በቃ እንዴት ልሙት እላለሁ። በቃ የማስበው ነገር ሁሉ የሰው ልጅ ራሱን ለማጥፋት የሚያስበው የመጨረሻ ደረጃ ሲደርስ፣ የመጨረሻ ተስፋ ሲቆርጥ ነው። በቃ የመጨረሻ። እና እኔ ብዙ ነገሮችን ሞክሬያለሁ። ከዛን ቀን ጀምሮ በቃ በር ዘግቼ ከመኝታ ቤቴ መውጣት አቆምኩ ማለት ነው። ልጆቹ ሲጮሁ ድምጻቸውን ራሱ መስማት አልፈልግም ነበር፣ ይረብሸኝ ነበረ። ጭራሽ የለቅሶ ድምጽ መስማት ያመኝ ነበረ። ተጣልተው እንኳን ትንሽ ካለቀሱ የእውነት ያመኝ ነበረ። በቃ እቆጣቸዋለሁ፣ ድምጻችሁን አልስማላለሁ። በር ዘግቼ ቁጭ አልኩኝ። በዛ ሰዓት ምን አደርጋለሁ? የሆነ ሰዓት ላይ በቃ እንዴት ልሙት ነው እምለው የነበረው። ከዛ ደግሞ መልሼ አይ በቃ አንቺ ለልጆችሽ መኖር አለብሽ፣ ምክንያቱም አንቺ ይሄን ያህል ከከበደሽ ኑሮ እነዚህ ልጆች ማን አላቸው? ስለዚህ ለእነዚህ ልጆች መኖር መቻል አለብሽ ብዬ ራሴን በራሴ አንቺ ጀግና ነሽ፣ ጎበዝ ነሽ፣ ትችያለሽ ብዬ ማበረታታት ጀመርኩኝ። ከዛ በር ላይ መለጠፍ ጀመርኩ እንደዛ እያልኩኝ። ግን እንደዛም ሆኖ መልሼ እተኛለሁ። እንደዚህ እያልኩኝ አንድ አጭር ራሴን ምን ማድረግ ጀመርኩኝ። ይሄ የምደብቅበት ነገር ቲክቶክ ማየት ጀመርኩኝ። ሰዓቴን በጣም እንትን በቃ ዝም ብዬ አንዱን ያለው ቀጣይ አንዱን አንዱን እያልኩኝ ምንም ነገር ላለማሰብ ማለት ነው። በእንደዚህ አይነት ሁኔታ ውስጥ አንድ አጭር የዳዊት አጭር ቪዲዮ አየሁ ማለት ነው። ከዛ ልክ እኔን ነበረ የገለጸኝ እንደምንችል፣ በጣም አጭር ሆና በጣም የምታበረታታ፣ እኔ ልክ ራሴን አንቺ እንደዚህ ነሽ እያልኩ ማበረታታት ጀምሬ ነበርና ልክ እንደዛ አይነት አጭር ቪዲዮ ሳይ okay ያልኩኝና ወደ ዩቲዩብ ነው ወዲያው ሄጄ የእሱን እንዳለ ቪዲዮዎች ማየት ጀመርኩ ማለት ነው። ዩቲዩብ ላይ ማየት ጀመርኩኝ ሁሉንም። 3 ቀን በቃ እንደውም ጮክ አድርጌ Bluetooth connect አድርጌ ሁላ ማለት ነው በደንብ መስማት ጀመርኩኝ። በቃ በጣም ነበር ደስ የሚለው፣ የእውነት እንደ አዲስ ቆሜ እንደሚሄድ እንደማሸንፍ ተሰማኝ ማለት ነው። ከዛ በፊት ራሴንም እል ነበር እና እንደዚህ በቃ ቀጥታ አምላክ ነው እኔን እያናገረኝ ያለው፣ የዛን ያህል ነው የተሰማኝ እኔ። እና ስልካቸውን ከዛ ላይ ስልክ ወሰድኩና ደወልኩኝ። አድራሻው እና መቼ መቼ ነው፣ ስንት ሰዓት ላይ ነው ብዬ ስጠይቅ ነገሩኝ። ሐሙስ Amazing class የመጀመሪያ የመጣሁት ማለት ነው። ዴቭ ጋር ስመጣ የዛለት ቀጥታ እኔን እያናገረኝ እንዳለ ነው የተሰማኝ። የሚላቸው ነገሮች የኖርኳቸውን እና ከዚህ ደግሞ መውጣት እንዴት እንደሚቻል፣ አቅም እንዳለን እንደምንችል ነበርና እንደውም በጣም የነካኝ የዛኔ ምንድነው፣ ችግሮች አሉ፣ አዎ አሉ። የኔ aha moment ም የነበረው እሱ ነው። ግን እናንተ ከችግሮቹ በላይ ናችሁ። ፈጣሪ ድንቅ አቅምና ችሎታ ሰጥቶናል። እኛ ከችግሮቻችን በላይ ነን እና በጣም ነበረ ገርሞኝ ሳዳምጠው የነበረው እና 2 ሰዓቷ አለቀችብኝ ማለት ነው። እንደዚህ ቁጭ ብዬ አዳምጬም አላቅም። ከዛ በፊት እንደውም እኔ ምንድን ነበር የሚሰማኝ፣ ሰዎች ሲቀልዱ፣ ሲያሾፉ፣ ሲሳደቡ እንሰማለን ስለ ዳዊት ድሪምስ እና እኔ ምንድን ነበረ ምፈራ የነበረው፣ ከእምነት ጋር የተያያዘ ይመስለኝ ነበረ። ከዛ እዚህ ስመጣ ደግሞ በቃ ለመጀመሪያ ጊዜ ጀምሬ የጨረስኩት በደንብ ትኩረቴ ሳይከፋፈል ማለት ነው። አእምሮዬ ወደ ቤት፣ ወደ እዳ፣ ወደ ችግር ማአት ነገሮች ነበሩ። ምንም ሳይከፋፈል ነው ቁጭ ብዬ ያዳመጥኩት የነበረው። ከዛ በኋላ ወጣሁ ሄድኩ። ሐሙስ ቀን ነው የመጣሁትኝ። ከዛ ማክሰኞ አልደርሳለኝ ማለት ነው። በቃ በጣም በጉጉት ነበረ። ከዛ ከወጣሁ በኋላ ቪዲዮዎች በጣም እንትን አደርጋለሁ፣ ዩቲዩብ ላይ በጣም መከታተል ጀመርኩ ማለት ነው። ማክሰኞ አልደርሳለኝ፣ እንደምንም ደረሰ። የ21ኛው ክፍለ ዘመን ጀግኖች ነበር ማክሰኞ ማክሰኞ ደግሞ የሚቀርበው ፕሮግራም እና የሚገርሙ ያሳኩ ሰዎች፣ ከዜሮ የተነሱ ሰዎች፣ አሁን በጣም ስኬት ላይ ያሉ ሰዎች፣ እነሱን ሳይ የበለጠ ኦ በቃ በደንብ ማድረግ እችላለሁ ብዬ ማለት ጀመርኩ። ከዛ ምንድነው ነፃ መሆኑ ደግሞ እኔ ምንም ነው እስካሁን ምንም ነገር ከፍዬ አላውቅም እውነት ለመናገር እና ነፃ ነው። በጣም ነው የገረመኝ ሰዎች የሚሉትና ያለው እውነታው ማለት ነው። አንድ ነገር ሄደን ወይ በአይናችን ካላየን ትልቅ ትምህርት ስላስተማረኝ ነው። እኔ እዚህ ጋር የማናውቀውን ነገር ሰዎችን ተከትለን መፍረድ እንደሌለብን አስተምሮኛል በደንብ ማለት ነው። እና ከዛ ደግሞ የበለጠ የረዳኝ ምንድን ነው networking time አለ። በዛ ሰዓት ላይ እርስ በእርስ እናወራለን እና ሁሉም ሰው ይጠያየቃል ማለት ነው። ምን እያደረጋችሁ ነው? ምን እየሰራችሁ ነው? ምን እየለወጣችሁ ነው? መምጣት ከጀመራችሁ በኋላ ምን አደረጋችሁ? እነሱ ጥያቄዎች ነበሩ እና እኔ መኪናው ኢንሹራንስ ገብቷል። ኢንሹራንስ ደግሞ አጠቃላይ ወደ 370 ምናምን ሺህ ብር አሉ። 50% እኛ አንከፍልም ብለውኝ ነበረ። ምክንያቱም መኪናውን ስገዢ በነበረው ዋጋ ነው ኢንሹራንስ የገባሽው፣ ስለዚህ 50%ቱን አንቺ ነሽ የምትከፍይው አሉኝ። እኔ ደግሞ ችግር ላይ ነው ያለሁት እና ተስፋ ቆርጬ ነበር የተኛሁት ማለት ነው የዛኔ። ከዛ እዚህ ስመጣ ከዜሮ ተነስተን ማድረግ እንደምንችል ስንማር እርስ በርስ ስንጠያየቅ መንቀሳቀስ ጀመርኩ ማለት ነው። መኪናዬ ላይ በቃ ልሂድ፣ ልጠይቅ፣ ልሞክር ማለት ጀመርኩኝ። ከዛ ስጠየቅ የምናገረው ነገር ማግኘት አለብኝ ብዬ የተማርኩትን ነገር እያንዳንዱን ነገር የእውነት አደርገው ነበረ። የእውነት እየሄድኩኝ አደርገው ነበረ። ከዛ መንቀሳቀስ ጀመርኩኝ። ኢንሹራንስ እየሄድኩ መጨቃጨቅ ጀመርኩ። ለምንድነው 50 ብቻ የምትከፍሉት ማለት ጀመርኩ። እስከምችለው አስጨመርኩኝ። መሆን የለበትም እየተመላለስኩኝ ማለት ነው። እና እንደዛ ሳደርግ አንዳንዴ የእውነት በእግሬም ጭምር ነው የሚሄደው። በጣም አድካሚ ነበረ። እና ግን ነገሮች እኛ መራመድ ስንጀምር፣ ማድረግ ስንጀምር የእውነት ይስተካከላሉ። በባዶ በዜሮ መንቀሳቀስ ስንጀምር የእውነት ይሆናሉ። ምክንያቱም ዴቭ ጋር ስመጣ ስማር ከዛ ደግሞ በእምነታችን የምንማራቸው አሉ። አምላክ ፈትኑኝ ብሏል። እኛ የምንችለውን ጥረት አድርገን እጅ እግራችን አጣጥፈን ከመቀመጥ ይልቅ ከተንቀሳቀስን ማድረግ ያለብን የምናደርግ ከሆነ አምላክ እንደሚጨመርበት። ከዛ ጀመርኩኝ፣ መንቀሳቀስ ጀመርኩኝ። እንዴት እንደሆነ አላውቅም፣ ነገሮች ጥሩ እየሆኑ መጡ። ከዛ በተለያየ አቅጣጫ በተለያየ መንገድ አምላክ የማታውቃቸውን የሚረዱ ሰዎች ያዘጋጅልሃል። ከዛ የምፈልገው ጋራዥ ዋጋ ማወዳደር ምናምን ነበረብኝ ለመኪናው። እነዛን ነገሮች መስራት ጀመርኩኝ። እንደዚህ እየተመላለስኩኝ መኪናዬን ማሰራት ቻልኩ ማለት ነው። እና ድሪምስ ከመጣው በኋላ በየቀኑ እንዳልኩ የተማርኩትን አደርግ ነበረ። ሰላም መሆን፣ መረጋጋት፣ ከምንም በላይ ደግሞ አመስጋኝ መሆን። ችግሮች አሉ፣ አዎ፣ እኛ ግን ከችግሮቹ በላይ ነን ሲል እውነት ነው። ቆም ብዬ አሰብኩኝ። አዎ እኔ ከችግሮቼ በላይ ነኝ። ጠዋት ስትነሱ በአፍንጫችሁ ትንፋሽ ካለ እንደ አዲስ መጀመር ትችላላችሁ፣ ማሸነፍ ትችላላችሁ ይል ነበር ዴቭ ሁልጊዜ ማለት ነው። እና እውነት ነው። ጠዋት ስነሳ ያለኝን በረከቶች ማየት ጀመርኩ ማለት ነው። በህይወት አለው ብዙ ነገር መስራት እችላለሁ ማለት ጀመርኩ። እየተረጋጋሁ ሄድኩኝ። በደንብ እየተረጋጋሁ እና ደግሞ ምንድነው ከውስጥ ወደ ውጪ መኖር። ውጩን መቀየር አልችልም። አዎ አልችልም። ውጩ በእኔ ቁጥጥር ውስጥ አይደለም። ራሴን ነው መቀየር የምችለው። ስለዚህ መረጋጋት አለብኝ፣ ሰላም መሆን አለብኝ፣ አመስጋኝ መሆን አለብኝ። ያንን ነው ዴቭ ጋር ስንማር የነበረው። ያንን ማድረግ ስጀምር ከዛ ደግሞ የምችለውን መሄድ ካለብኝ እሄዳለሁ፣ ሰዎች መጠየቅ ካለብኝ ጠይቃለሁ። እዛ አምላክም ይጨመርበታል ማለት ነው። ይሄን እኔ በተግባር ያየሁት ነው ማለት ነው። ከዛ ነገሮች ጥሩ እየሆኑ መጡ። እንደ አዲስ መኪናዬን ተቀብያለሁ፣ ወደ ስራ የተመለስኩ ማለት ነው። እና አሁን ላይ ያለሁበት ሁኔታ በጣም ሰላም የተረጋጋው፣ ነገሮች ሁሉ እንኳን ሆኑ በጣም ደስተኛ ነኝ እነዛ ሁሉ በመሆናቸው፣ እነዛን በማለፌ። ምክንያቱም እነዛ ነገሮች መሆናቸው ብዙ ነገር አስተምሮኛል። እኔ በህይወቴ ብዙ መቀየር የምችለው ነገር እንዳለ፣ ብዙ ማድረግ፣ እንደገና አዲስ ቅድስት ነው የሆንኩት ማለት ነው። ከራሴ አልፌ ከቤተሰብ አልፌ ለሌሎች መትረፍ እንደምችል አውቄያለሁ። እዛም ላይ ነው አሁን እየሰራሁ ያለሁት። ያቺ የምትፈራዋ፣ የምትጨነቀዋ፣ አትችይም የምትባለው፣ አስቀያሚ ነሽ የምትባለው ቅድስት አሁን ዛሬ ተቃራኒ ናት። እኔ እችላለሁ፣ ይሄንን መማር ችያለሁ፣ እዚህ ስመጣ ሰላሜን አግኝቻለሁ፣ ለሌሎች መትረፍ እንደምችልም አረጋግጫለሁ። ገና የመጣሁ ቀን ሐሙስ ቀን amazing class ነበረ እና ሙሉ ትምህርቱን እንዳልኩ ነው ምንም ሳልንቀሳቀስ ነው የጨረስኩት። ትኩረቴ ሀሳቤ ሁሉ ሳይከፋፈል ማለት ነው፣ ወደ ሌላ ሽርሽር ሳይሄድ ነው የጨረስኩት። እና የዛለት ምንድን ነው ያልኩት? ትክክለኛ ቦታዬን አገኘሁ ነው ያልኩት። ምክንያቱም ይሄ ቤት የጀግኖች ቤት ነው። የእውነት እዚህ ጋር እዚህ የሚመጡ በአጠቃላይ ጀግኖች ናቸው። ማድረግ የሚችሉ፣ የሚፈልጉ፣ ጥረት የሚያደርጉ ሰዎች ናቸው። አንድ እርምጃ እዚህ መምጣት መቻላቸው በራሱ እና ማድረግ የሚችሉ የሚያሳኩ ሰዎች በአጠቃላይ ያሉበት ቤት ነው። ከዛ 36ኛ batch እየጨረሱ ነበር እና እንደዚህ ስመላለስ 37ኛ ሊጀምሩ ማስታወቂያ መናገር ሲጀምሩ 37ኛን በጣም መቀላቀል ፈለግኩኝ። በጣም ማለት ነው። ከዛ ደግሞ ገንዘብ የለኝም፣ ምንድን ነው የማደርገው እያልኩ እያሰብኩ የመጣሁ ዕለት ሁሌ ሳልቀር ስመላለስ የምታየኝ ልጅ ነበረች እና የዛ ዕለት በጣም ፈልጌ ነበር የመጣሁት። ልክ ስገባ የኔ ቆንጆ ስፖንሰር ባደርግሽስ ብላለችኝ ማለት ነው። ከዛ የዛ ዕለት ማታ በጣም በቃ የተደሰትኩትን ደስታ ልነግራችሁ አልችልም። 37ኛ ስቀላቀል ደግሞ ታሪክ ነው መቀየር የጀመረው በአጭር ጊዜ የእውነት። እና 37ኛ ከተቀላቀልኩኝ በኋላ ህልሜን ነጥዬ ማወቅ ችያለሁ እና ህልሜን ደግሞ እንዴት መኖር እንደምችል በደንብ ነው የተማርኩት። ከዛ ቅድስት በቃ የሆነው ነገር ሁሉ እንኳን ሆነ ነው ያልኩት። ነገሮች ሁሉ እንኳን ሆኑ። የምፈልጋትም በፊት እንደዚህ ብሆን እንደዚህ ባደርግ ብዬ የምመኛትን ድሮ ስገፋ ያ ሁሉ መከራ ሲደርስብኝ እንዲህ ብሆን ብዬ እፈልግ ነበር፣ አስብ ነበር። ያ ህልም ይሁን አይሁን አላውቀውም፣ ግን ፍላጎት ነበር፣ እንዲህ ብሆን እል ነበር። መሆን ግን የምችል አይመስለኝም ነበረ። 37ኛን ከተቀላቀልኩ በኋላ ህልሜን ማወቅና ያን ነገር ማሳካት እንደምችል ስማር፣ ነገሮችን ማድረግ ስጀምር ነገሮች በራሳቸው ወደ እኔ መምጣት ጀመሩ ማለት ነው። አሁን በጣም ሰላም፣ ደስታ፣ ፍቅር ነኝ እኔ፣ አመስጋኝ ነኝ እኔ። ብዙ በረከቶችም ወደ እኔ መጥተዋል። ብዙ የስራ አጋጣሚዎች፣ ብዙ የስራ መንገዶች መጥተውልኛል። እየሰራኋቸው ነው። 37ኛ ከተቀላቀልኩ በኋላ ማለት ነው የምንባለውን በአጠቃላይ አደርግ ነበርና ያንን ማድረግ ስጀምር ነገሮች ራሳቸው ስረጋጋ፣ ሰላም ስሆን፣ አመስጋኝ ስሆን ከበፊቱ በተሻለ መንገድ ነገሮች ወደ እኔ መምጣት ጀመሩ። አሁን በደንብ ተረጋግቼ ብዙ ስራዎችን ተመልሼ እንደ ድሮ እየሰራሁ ነው። Real estate ላይ ሰራለሁ፣ ራይድ ሰራለሁ፣ ኮንትራት ስራዎች አሉኝ ሰራለሁ። ከዛ ደግሞ የበለጠ የምፈልገውን ነገር እያደረግኩ ነው ያለሁት እና በቅርቡ በዩቲዩብም በተለያዩ ማህበራዊ ሚዲያዎች በቲክቶክም ኪዱ ግሎሪ በሚል እመጣለሁ።
እዚህ ላይ ነው ያለሁት። በቅድሚያ ማመስገን የምፈልገው አምላኬን ነው። ሁልጊዜ ማንም አይኖራችሁ፣ ማንም ሰው አይኖራችሁ፣ አምላክ ይኖራችሁ፣ ከምንም ነገር ትወጣላችሁ። እና ሁሌም ግን አምላኬ ከጎኔ ነበረ። ሁልጊዜም አወራው ነበረ፣ እየሄድኩም እነግረው ነበረ፣ አለቅስ ነበር፣ ጸልይ ነበር። ሁልጊዜ ሁልጊዜ ነበር ማወራው አምላኬን እና ለዚህም ያደረሰኝ አምላኬ ነው እና አምላኬን በጣም አመሰግናለሁ። ከዛ ደግሞ ልጆቼን እነሱ ናቸው ይቺን ጠንካራ ቅድስት የሰሯት እና ልጆቼን በጣም ነው የማመሰግነው፣ የምወዳቸው። በህይወት እንድኖር አድርገውኛል። ካሁን በኋላ መሞትን እንዳላስብ አድርገውኛል እና ልጆቼን በጣም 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 ነው የምወዳቸው፣ በጣም ነው የማመሰግናቸው። ከዛ ዳዊት ድሪምስ፣ ዳዊትን ከልብ ለሰዎች የሚኖር ሰው ነው የእውነት እና ከልብ ነው የማመሰግነው። አምላክ አብዝቶ ይባርከው። ለሌሎች እየኖረ ያለ ሰው ነው እና ዳዊትን ከልብ አመሰግነዋለሁ። እና ሌላው የማመሰግነው ቴዳዬ ምርጥ ወንድሜ፣ ድሪምስ የሰጠኝ ጓደኛዬ በጣም ነው የማመሰግነው። ትችያለሽ፣ ጎበዝ፣ በርቺ፣ አድርጊ፣ ይሄን ካልሰራሽ እያለ በጣም ያበረታታኝ ነበረ እና በጣም ነው የማመሰግንህ። አምላክ የልብህን ያሟላልህ ወንድሜ፣ አመሰግናለሁ። ድሪምስ family ን በጣም ነው የማመሰግነው ሁላችሁንም ማለት ነው። ፈገግታችሁ፣ አቀባበላችሁ፣ ቤተሰባዊነታችሁ በጣም በጣም የሚናፍቀው ማለት ነው። አንድ ቀን አድሮ ራሱ ቤት መምጣት በጣም ነው የሚናፍቀው እና ከልብ በጣም ነው የማመሰግናችሁ። ዋናው ደግሞ በደንብ የማመሰግናቸው በችግሬ ሰዓት፣ በመከራ ሰዓት መከራ ሲጨምሩብኝ ለነበሩ ሰዎች በዙሪያዬ አሉኝ ስላቸውና አይዞሽ ሳይሆን በመከራዬ ሰዓት መከራ ሲጨምሩብኝ የነበሩ ሰዎችን ከልቤ የእውነት ከልብ ነው የማመሰግናቸው። በጣም ጀግና፣ ጠንካራ፣ ከራሷ ከልጆቿ አልፋ ለሌሎች የምትተርፍ ሴት ሰርተዋል እና ከልብ የእውነት ከልቤ አመሰግናችኋለሁ።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።